ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር የነበሩት የአቶ በቴ ኡርጌሳ ግድያን እያጣራ የሚገኘው የኢትዮጵያ የሰብአዊ መብቶች ኮሚሽን ምርመራውን በአስገዳጅ ሁኔታ እንዲያቆም መደረጉ ተገለጸ። የአብይ አህመድ አገዛዝ ግድያውን ስለመፈጸሙ በተለያዩ መረጃዎች ሲገለጽ የነበረው ትክክለኛ ስለመሆኑ ማረጋገጫ ተደርጎ እየተወሰደ ነው። የግድያው ምርመራ እንዲቋረጥ መደረጉ በተለይም በኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የሚመራውና የኦሮሞ ልጆችን እያሳደደ የሚገድለው የሚያፍነው የኮሬ ኔጌኛ ቡድን የአቶ በቴ ኡርጌሳን ግድያ ስለመፈጸሙ ማረጋገጫ መሆኑን ነው የፖለቲካ ታዛቢዎች እየገለጹ ያሉት። የኢትዮጵያ የሰብአዊ መብት ኮሚሽን በምስክርነት እየሰበሰበ ያለው መረጃዎች ግድያው በአገዛዙ መፈጸሙን የሚያመላክቱ በመሆናቸው በአስገዳጅ ሁኔታ የምርመራው ሂደት እንዲቋረጥ መደረጉን ኮሚሽኑ ለኦሮሚያ ክልል ፕሬዝዳንት በጻፈው ደብዳቤ ማሳወቁ ተመልክቷል። ይህ ሁኔታ የኦሮሚያ ክልልን ወደ ለየለት ቀውስ ሊከተው እንደሚችልም እየተነገረ ነው። የኢኮኖሚ ባለሙያና የፖለቲካ ተንታኝ ዶክተር ዮናስ ብሩ ቆም ብለን የምናስብበት፣ የኦሮሚያ ክልልን የፖለቲካ ትርምስ በጥንቃቄ እየተከታተሉ ለኢትዮጵያ ለውጥ ለማምጣት በሚያስችል መልኩ አቋም መያዝ የሚገባን ወቅት ላይ ነን ይላሉ። ምዕራባውያን ሀገራት ቀድሞውኑ የአብይን መንግስት አልፈለጉትም። የሚተካ ኃይል ከመጣ የአብይ አህመድ አገዛዝ ጊዜም ሳይሰጠው ያከትምለታል ይላሉ።
ኮሚሽኑ ያቀረበው ዘገባ ወይንም ደግሞ ሪፖርት ከአሁን በፊት የአይን እማኞች በሰፊው የተናገሩት ነገር ነው። እንዴት እንደነበረ አገዳደሉ፣ የመንግስት security officer ኦች እንደነበሩ የወጡት፣ የት እንደወሰዱት፣ እንዴት እንደገደሉት ሁሉ ብዙ ግልጽ ነበረ። እንግዲህ አሁን ኮሚሽኑ ያደረገው አንደኛው በ social media ይነገር የነበረውን ነገር formally officially አንድ የመንግስት አካል፣ ማለትም ይሄ ኮሚሽኑ ያው የመንግስት አካል ነው፣ independent ም ገለልተኛም ቢሆን ያንን confirm ማድረጉ ነው። ይሄ የመጀመሪያው ጥያቄ ነው ስላገዳደሉ። በሁለተኛ ደረጃ መንግስት ምርመራው እንዳይቀጥል ማድረጉ ደግሞ ያው የመንግስት እጅ አለበት ተብሎ የነበረው ለሁለተኛ ጊዜ የበለጠ የሚያጠናክር confirm የሚያደርግ ነገር ነው። ከዛ በላይ ግን ይሄ ነገር የሚነግረን ምንድን ነው? በዛ ደረጃ ያለ ሰው በኦሮሞ community ብቻ ሳይሆን በጠቅላላ በነበረው የዚህ ቃል አቀባይ ወይም ደግሞ የ public ኃላፊ ሆኖ በሚሰራ ጊዜ የነበረው እውቅና ስለነበር በዛ ደረጃ ያለን ሰው እንዲህ reckless በሆነ በግዴለሽነት መገደሉ የሚያሳይ ነገር ኦሮሞ ውስጥ ያለው የፖለቲካ ትንቅንቅ መንግስትን እያስፈራው እጁ እየወጣበት ስለሆነ አብይ ብዙ ጊዜ የሚነገረው ምንድን ነው? እንደዚህ አይነት አጣብቂኝ ውስጥ በሚገባ ጊዜ ወይ ገንዘብ ያፍሳል ወይ ደግሞ አረመኔያዊ የሆነ ጭካኔ ያለው አገዳደል ያስገድላል ሰው። ይሄ እንግዲህ እሱን ነው የሚያሳየን ሰፊና ስር የሰደደ መሆኑን።
ዶክተር ዮናስ፣ ማን ሊሆን ይችላል አስገዳጅ ነው የተባለው? እንግዲህ ምርመራው እንዲቆም የመንግስት ኃይል ነው ሊያስቆም የሚችለው። ምክንያቱም የምርመራ ውጤቱ በቀጥታ መንግስት እንዳደረገው ሊያሳይ የሚችል ነው ፍንጮች የሚያመለክቱትና ከመንግስት ውጭ ይህንን በኃይል ምርመራው እንዲቆም የሚያስገድድ ይኖር ይሆን?
No፣ ሊኖር አይችልም። ምክንያቱም ሪፖርቱም እኮ የሚለው ምንድን ነው? መንግስት ወይንም ፖሊስ የአይን ምስክሮቹን አስረዋቸዋል፣ አገልለዋቸዋል። ለምንድን ነው ሲባሉ ለራሳቸው security ብለን ነው ብለው አሉ። እንደሱ ለራሳቸው security ብለው ቢሆን ኖሮ፣ ምርመራው እንዲቆም ባይፈልጉ ኖሮ ለራሳቸው ጤንነት ብለን እንዲህ ቦታ ሸሽተናቸዋል፣ ሄዳችሁ ልታናግሯቸው ትችላላችሁ ይሉ ነበረ። ይሄ የመንግስት decision ነው። መንግስት ምርመራው ከተጠናቀቀ የሚወጣው ሪፖርት በጣም አደገኛ ነው የሚሆነው። የአብይ መንግስት በአገርም ውስጥ በ internationally ም የለየለት የገዳይ መንግስት፣ የገዳይ ስርዓት እንደሆነ ግልጽ እየሆነ ነው የመጣው። በዚህ ሁኔታ እንዴት ሊቀጥል እንደሚችል የሚገርም ነው።
በኦሮሚያ ፖለቲካ ላይ ሊፈጥረው ቢችለው ተጽዕኖ ምንድን ነው? ምን ሊሆን ይችላል? ኦሮሚያ ውስጥ መቼም ፖለቲከኞች እየተገደሉ ፍትህ እየተቀበረ ሊዘልቅ አይችልም። ምን ሊፈጠር ይችላል?
እንግዲህ ይህ ነው፣ እዚህ ላይ ነው በተለይ ተቃራኒው ኃይል፣ ተቃዋሚው ኃይል ቆም ብሎ ማሰብ ያለበት እዚህ ላይ ነው። የኦሮሞ opposition ከበፊት ጀምሮ አለ። አብይ ስልጣን ከወጣበት ጊዜ ጀምሮ አለ። እኔ ብዙ ጊዜ የምል የነበረው ያንን ልዩነት ማወቅ መቻል አለብን፣ ሁሉንም አንድ አድርጋችሁ አትመልከቱ የሚለው። አሁን ያ እየከረረ መጣ እና ገጽታው እየተለያየ መጣ፣ የልዩነቱ መካረር እየተለያየ መጣ እንጂ ከመጀመሪያ ጊዜ ጀምሮ በኦሮሞ ውስጥ ትልቅ የ political power dynamics አለ። ልዩነት አላቸው፣ የማይታረቁ ልዩነት አሏቸው። ከኦነግ ጋራ ንግግር ሊያደርጉ መጀመሪያ ታንዛኒያ ሲሄዱ ሊስማሙ አይችሉም። ምክንያቱም በሁለቱ መካከል ሊታረቁ የማይችሉ ልዩነት አለ። አሁን ያ ነገር ግልጽ እየሆነ ስለመጣ ከኢትዮጵያኖች ጋር መነጋገር አለብን፣ ከፋኖ ጋር መነጋገር አለብን የሚሉት አንዳንድ ጭምጭምታዎች የምንሰማው በዛ የተነሳ ነው እና dynamics ኡ እየተቀየረ ነው። የ political dynamics ኡ እየተቀየረ ነው። የአብይ መጥፎነት አገሪቷ ወደ collapse ወደ ማድረግ እየሄደች ባለችበት ጊዜ መጀመሪያ collapse የሚያደርገው በኢትዮጵያ ውስጥ የኦሮሞ ክፍል ነው። ምክንያቱም እዛ ውስጥ ነው ጭካኔው ያለው፣ ብዙ ግድያ ያለ፣ እርስ በርሳቸው ይገዳደላሉ። ዘረፋው መሰረት የሌለው አይነት ዘረፋ ነው ያለው። Kidnapping፣ ገንዘብ እየጠየቁ መስራት የማይቻልበት ሁኔታ ላይ እየደረሰ ስለሆነ ኦሮሞዎቹም እየተገነዘቡ ያሉት ይሄ የዘር ፖለቲካ moderate እንደው ላላ ያለ ዘረኝነት እንዲህ ካደረሰን የነ ኦነግና የነ ሸኔም አይነት ዘረኝነት ቢመጣ ምንድን ነው የምንሆነው? በቃን፣ ኦሮሞ አይቶታል ይሄ ዘረኝነት የሚለው sentiment እያደገ እየመጣ ስለሆነ ለዛም ደግሞ የዚህ የባቴ መገደል ይሄ ነገር እየከፋ እንደመጣ አንድ ትልቅ ምስክር ነው። Watershed moment ይሉታል ፈረንጆቹ። ለውጥ ሊመጣ የለውጡ እርግዝና እየገፋ የመጣበት ጊዜ ነው እና እንዴት ነው ይሄንን ነገር የምናየው? በምንድን ነው ልንቀይረው የምንችለው? እንዴት አድርገን ነው ይሄ ከጦርነት ወደ ልንግባባባቸው የምንችላቸውን አይነት dialogue ልንፈጥር የምንችለው የሚለው በደንብ መጠናት ያለበት ይመስለኛል።
እንግዲህ ዓለም አቀፉ ማህበረሰብ የበቴ ኡርጌሳን ግድያ በትኩረት እየተከታተለው ነው። መግለጫም አውጥቷል። የኢትዮጵያ የሰብአዊ መብቶች ኮሚሽን እየተደረገ ያለውን በመንግስት ጫና ምርመራው እንዲቋረጥ መደረጉ በአብይ አስተዳደርና በዓለም አቀፉ ማህበረሰብ መሀል ሊፈጥር የሚችለው ግንኙነት ወይም አጠቃላይ መሻከር ምን ሊሆን ይችላል?
የ international community ው በአብይ ተስፋ ከቆረጠ ቆይቷል። ይሄኛው maybe additional data ነው፣ additional data point ነው፣ ይሄ ነገር እየከረረ ይመጣል የሚል ነው እንጂ ይሄ ግድያ በራሱ ያን ያህል ሀሳብ የሚያስቀይር አይደለም። ምክንያቱም መጨረሻው ጥግ ድረስ ደርሰዋል። በአብይ ሰው የሚለውንም አይሰማ፣ ለስልጣን ምንም ከማድረግ ወደኋላ ማይል፣ የአስተዳደር ብቃት የሌለው ነው። የ120 ሚሊየን ህዝብ ህልውና አደጋ ላይ የጣለ እንደሆነ፣ ከዛም አልፎ ደግሞ ምንም አይነት ለውጥ ሊያመጣ የማይችል ሰው፣ አስተዳደሩን ለመለወጥ ምንም አይነት ፍላጎት የሌለው እንደሆነና ከሀገሪቷም አልፈው የአፍሪካ ቀንድን ቀጠና ቀውስ ውስጥ እየከተተ ነው ብለው ከደመደሙ ቆይተዋል። የእነሱ ችግር ምንድን ነው? ማን ነው እሱን replace የሚያደርገው ነው። እንግዲህ ይሄ ነው የእኛ አጀንዳ። አሁን ካለችበት ቀውስ ልናወጣት እንችላለን። ይሄ ነው መንገዳችን ብለህ ማድረግ ቢቻል የ international community ውም ደግሞ ያንን ካዩ በኋላ ልክ በ2018 TPLF ን ገፍተው እንዳስወጡ የአብይን መንግስት ሳይውል ሳያድር ገፍተው ማስወጣት ይችላሉ።
የአብይ አህመድ ሰራዊት በተለያዩ የአማራ ክልል አካባቢዎች አዲስ ዙር መጠነ ሰፊ ጥቃት በፋኖ ኃይሎች ላይ ከፍቷል። ባለፉት 2 ቀናት በጎንደርና በጎጃም በወሰዳቸው የማጥቃት እርምጃዎች ክፉኛ ተመቶ ሰራዊቱን በትኖ መሸሹን ያገኘነው መረጃ ያመለክታል። በጎንደር አላፋ ጣቁሳ የገባው የአብይ አህመድ ኃይል ከግማሽ በላይ የሚሆነው ከጥቅም ውጪ መደረጉንና የቀረውም ወደ መጣበት መመለሱን የደረሰን መረጃ ያመለክታል። በየአካባቢው ሰራዊቱ ለማጥቃት በገባባቸው የፋኖ ቀጠናዎች ሁሉ በከፍተኛ ሽንፈት እንደተመከተና በበቀል ያገኛቸውን ሰላማዊ ሰዎችን እንደገደላቸውም ተመልክቷል። በጎንደር በተለያዩ ቦታዎች በርካታ ሰላማዊ ዜጎች እየተሸነፈ በመሸሽ ላይ በነበረው የአብይ አህመድ ሰራዊት መገደላቸውን ነው ለማወቅ የተቻለው። ትላንት በባህር ዳር ዙሪያ በሚንቀሳቀሰው የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የፋኖ ኃይል ላይ ጥቃት የከፈተው የአብይ አህመድ ሰራዊት ከባድ ኪሳራ እንደደረሰበት የክፍለ ጦሩ የህዝብ ግንኙነት ክፍል ለአንከር ሚዲያ ገልጿል። በዚህም ዙ 23ን ጨምሮ በርካታ ከባድ መሳሪያዎች በእሳት እንዲጋዩ መደረጉን ፋኖ ሙሉ ሰው የአንደኛ ክፍለ ጦር ህዝብ ግንኙነት ክፍል ኃላፊ ለአንከር ሚዲያ በሰጠው አጭር ቃለ ምልልስ ላይ አስታውቋል።
አማራ ፋኖ በጎጃም የአንደኛ ክፍለ ጦር የባህር ዳር ብርጌድን ለማፈን ከዚህ በፊት አንድ የተሰዋ ጀግናችን ነበረ። የእሱን ቀብር ቀጠሮ ለቅሶ ነበረ። እዛ ላይ ለማፈን የተንቀሳቀሰው ብርሃኑ ጁላ ጦር ከጭስ አባይ ተነስቶ ወደ አንዳሳ ነበር የሄደው። ሂዶም ግን ዙ 23 እና ሞርተሮችን ነው መጠቀም የጀመረው። ነገር ግን ዙ 23ቱ ከሁለት ጊዜ በላይ መተኮስ አልቻለም። ምክንያቱም ነብሮቹ የባህር ዳር ብርጌድ ዙ 23 ተኳሾችን እስከ አጃቢዎቻቸውና ዙ 23ቱን ከጥቅም ውጭ በማድረጉ በደቂቃ ከባህር ዳር 12 ኦራል ኃይል ወደ አንዳሳ ሊመጣ ችሏል። ነገር ግን ይህ የመጣው ኃይልም እነዚህን በከበባ ውስጥ ማስገባት ሳይችልና አንድም መስዋዕትነት ሳይከፍሉ የመጣውን ኃይል ወደ ነበረበት መልሰውታል። እንግዲህ በውሏችን ይሄ ነው። ሌላው ከሙስሊም ማህበረሰቡ ጋር ተያይዞ የመሸንቲ ሙስሊም ማህበረሰብ ለጣናው መብረቅ ብርጌድ ለፋሲካ መዋያ 70,000 ብር በራሳቸው ተነሳሽነት አዋጥተው ትግሉ ትግላችን ማለት ድጋፍ ሰጠውናል። በሌላ በኩል ስርዓቱ የአማራ ፋኖ ከሙስሊም የጸዳ ሙስሊሞችን የሚያገል ነው ብሎ ብዙ ጊዜ ፕሮፓጋንዳ ሲሰራ ራሱም እርምጃዎችን እየወሰደ የተለያዩ ጊዜ በተለያዩ ሰዎች ላይ የተለያዩ ቀውሶችን ሲፈጥር ይስተዋላል። ነገር ግን በእኛ ክፍለ ጦር ለምሳሌ በአማራ ፋኖ አንደኛ ክፍለ ጦር በአንዱ ብርጌድ ውስጥ የህዝብ ግንኙነት ሆኖ እየሰራልን ያለ ሀብታሙ የሱፍ ይባላል። በቅርብ ካንተም ጋር አስተዋውቂው መረጃዎችን የሚሰጥ ይሆናል። ከብርጌዱ ጋር የተያያዙ ሙስሊሞችን ወደ አመራርነት እያመጣና ያለው ያ ማለት ግን በፊትም ሙስሊሞች አይታገሉም ማለት አይደለም። ሙስሊሞች ከኛ ጋር በአግባቡ እየታገሉ ነው። ሌሎች ብዙ አባሎች አሉ። ወደ አመራር ያመጣ ነው ግን በአቅሙም በህዝብ ግንኙነቱም የተሻለ አመራር አለ። ይህ ነው እንግዲህ በእኛ በኩል ያለው መረጃ።
ምናልባት ፋኖ ሙሉ ሰው ባህር ዳር አካባቢ የተሻለ ቁጥጥር የአረጋ ከበደ አስተዳደር መቆጣጠር ችሏል የሚለውን መልእክት ለማስተላለፍ ይመስላል። በቅርቡ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ እዛ አካባቢ ታይቷል። ሚዲያዎችም እንደዚሁ አቅርበውታል። አዲሱን ድልድይ ሲጎበኝ ጨምሮ። እንግዲህ የባህር ዳር ሁኔታ ነው። ባህር ዳር ላይ ያለውን አሁን በተከታታይ እናንተ እንደምትገልጹት በእናንተ ራዲየስ ውስጥ በእናንተ እይታ ውስጥ ያለ ነው። በዚህ ደረጃ መንቀሳቀስ የቻሉበት ምክንያቱ ምንድን ነው?
በነገራችን ላይ ባህር ዳር 360 ዲግሪ በአማራ ፋኖ በጎጃም በአንደኛ ክፍለ ጦር ቁጥጥር ስር ነው ያለችው። ሙሉ 360 ዲግሪ የሻለቃዎች፣ የሻምበሎች፣ የብርጌዶች መቀመጫ ሆና በቁጥጥር ስር ነው ያለች። ነገር ግን አንዳንዴ በተደበቀ ሁኔታ ብዙ ኃይል አሰባስቦ አካባቢውን አጽድቶ ባልተጠበቀ ሁኔታ ገብተው ተመልሰው በሄሊኮፕተር ወጥተው ይሄዳሉ። በነገራችን ላይ የእነ ተመስገን ጥሩነህ እና የናረጋ ቡድን ዓርብ ዕለት ነው ይሄን ቀረጻ ያካሄደው። ቀረጻውን እያካሄደ ባለበት ሰዓት የእኛን ኃይሎች አስገብተን እርምጃ ለማስወሰድ ስንሞክር በፍጥነት ይዞ room ይዞበት ከነበረ ከአቫንቲ ሆቴል ወደ መኮድ በመሄድ በሄሊኮፕተር ነው በሮ የሄደው። በቅርብ እንግዲህ ከፍተኛ አመራሮች በስውር ገብተው በስውር የሚወጡ ካልሆኑ በስተቀር በክትትል ከፍተኛ እርምጃ ለመውሰድ በዝግጅት ላይ ነው የምንገኘው። እኛ አሁን በሰከንዶች ባህር ዳር ከተማን መቆጣጠር እንችላለን። ነገር ግን ይህ ጨፍጫፊ ስርዓት ብዙ ጊዜ እንዳሳየው ከተሞችን በሰከንዶች ሽርፍራፊ ወደ አፈርነት እየቀየረ ስላስቸገረን እኛ በተጠናና በተረጋጋ መንፈስ ባህር ዳር ከተማን በቅርብ በእጃችን የምናስገባት መሆኑን ለማሳወቅ እንፈልጋለን።
በአማራ ክልል በከፈተው ጦርነት ሰራዊቱ እየፈረሰበት የሚገኘው የአብይ አህመድ መከላከያ ኃይል በሐሰተኛ የድል ዜናዎች ደጋፊዎቹን ለማረጋጋት እቅድ አውጥቶ መንቀሳቀስ መጀመሩ ተገለጸ። የመከላከያ ሰራዊቱን ገድል አይዘግቡም ተብለው የመንግስት መገናኛ ብዙሃን በአንዳንድ የጦሩ አዛዦች ወቀሳም እየቀረበባቸው መሆኑንም ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። ከቅርብ ጊዜ ወዲህ መሬት ላይ የማይታይ የድል ብስራቶችን በተከታታይ በሚዲያዎች እያስተጋባ የሚገኘው መከላከያ ሰራዊት በቅርቡ የሸለማቸውን የክብር አባላት የሆኑ አክቲቪስቶችንና ጋዜጠኞችን የተለየ ተልዕኮ ተሰጥቷቸው ፕሮፓጋንዳውን እንዲያቀጣጥሉ ሊደረግ መሆኑንም ለማወቅ ተችሏል። እነዚህ የመከላከያ የክብር ተሸላሚዎች አንከር ሚዲያን፣ ደሬ ኒውስን፣ ኢኤምኤስንና ሌሎች ሚዲያዎችን በመለየትና አዘጋጆቹን በመጥቀስ የስም ማጥፋት ዘመቻ እንዲከፍቱ አቅጣጫ እንደተሰጣቸውም የደረሰን መረጃ አመላክቷል። በዚህም ስማቸው እንዲጠፋ በሚል የተመረጡ ሚዲያዎችና አዘጋጆቹ ከመንግስት ገንዘብ እንደወሰዱ፣ መሬትና ኮንዶሚኒየም ቤት እንደጠየቁና ሌሎች ሐሰተኛ መረጃዎችንና ማስረጃዎችን በተቀናጀ ሁኔታ እንዲያሰራጩ መመሪያ እንደተሰጣቸውም ተገልጿል። የመከላከያ የክብር ተሸላሚዎች የዩቲዩብ አዘጋጆችና አቅራቢዎች በቅርቡ አንድ ሳተላይት ቴሌቪዥን መስመር ከአገዛዙ ተሰጥቷቸው የፕሮፓጋንዳውን ስራ አጠናክረው እንዲሰሩ እንደሚደረግም በመረጃው ላይ ተመልክቷል። የአንከር ሚዲያ የዘውትር ተባባሪ እንደሚለው የፋኖ ክንድ እየበረታ መምጣቱ፣ የአብይ አህመድ ሰራዊት እየፈራረሰ መሆኑ አገዛዙ በፕሮፓጋንዳ እድሜውን ለማራዘም የሚያደርገው መፍጨርጨር እንጂ መሬት ላይ ያለውን እውነት አያሳይም ይላል።
ወታደራዊ ድላቸውን ሊያሳብቅ በሚችል ሁኔታ ከፍተኛ የሆነ የሰራዊት ክዳት እየተካሄደ ነው። ይሄ የሰራዊት ክዳት ከዚህ በፊት በሻለቃ፣ በመቶ፣ በ50 የሚባሉ ወታደራዊ እንቅስቃሴዎች ደረጃ ወደ ፋኖ ኃይሎች ሄዶ ሲቀላቀል ነበር። አሁን ግን መሳይ በጣም በከፍተኛ ደረጃ ምናልባትም ለግዳጅ የሄዱ የመከላከያ ሰራዊት አባላት ሙሉ በሙሉ ከተለያየ ብሔር የተውጣጡ የመከላከያ ሰራዊት አባላት ከድተው ፋኖን እየተቀላቀሉ ነው። እንግዲህ በአንዳንድ የአማራ ክልል የወረዳ አካባቢዎች ላይ እያንዳንዱ ወታደር ከፍተኛ የሆነ መሰላቸት ውስጥ ነው ያለው። ምናልባትም ይሄ የአዋጅ 10ኛ ወሩን ካጠናቀቀ በኋላ ሌላ ተጨማሪ አዋጆችን ማራዘም አይነት ነገር ከመጣ መንግስት ራሱ backfire እንደሚያደርግበት ነው ወታደሮች እየተናገሩ ያሉት። በጣም በከፍተኛ ሁኔታ የሚበላ የላቸውም፣ አልባሳት የላቸውም። በጣም ብዙ ብዙ የእግር መንገድ ነው እንቅስቃሴ እንዲያደርጉ ግዳጅ የሚጥሉባቸው። በመሀል ላይ በጣም በከፍተኛ ሁኔታ የመከላከያ ሰራዊቱን ፋኖ ባልተጠበቀ ቦታ በደፈጣ ከፍተኛ ጉዳት እያደረሰበት በመሆኑ ይህ ሁሉ አደጋ እየደረሰበትና እየተበተነ ያለ ሰራዊቱ በመሆኑ የመከላከያ ሚዲያዎች ድል አገኘን፣ ሽንፈት እየደረሰበትና በተለይ የፋኖ ኃይሎች ከሻለቃ ከሻምበል አልፈው ክፍለ ጦር ደረጃ ደርሰው አሁን በእዝ ደረጃ አራት እዞች ተመስርተው ከእንግዲህ በኋላ በአንድ እዝ ጠቅላላ የአማራ ፋኖ እዝ እየተመሰረተ መሆኑ ስለገባውና ይህ ወደ አንድነት መምጣታቸው የሚፈጥርበት ከፍተኛ የሆነ ወታደራዊና የፖለቲካ ድል እንዳለው ስለሚያውቅ ከወዲሁ መከላከያ አቅሙን ሙሉ አሟጦ እንዲጠቀም፣ ከመሰላቸት እንዲወጣ፣ ከጉዳት ልክ ተስፋ እንዳለው አድርጎ መከላከያውን ግንዛቤ ውስጥ እንዲገባ በማድረግ የተደረገ ጥረት እንጂ በተጨባጭ የመከላከያ ሰራዊት በአሁኑ ሰዓት ፈርሷል። እንዲያውም እነሱ አሁን ፋኖ ባለማጥቃቱ ምክንያት ብቻ እንደ ድል እየቆጠሩት ነው። ፋኖ ከዛሬ ወር በፊት ከነበረው ኃይሉ እጥፍ ጨምሯል። ለምሳሌ በማዕከላዊ ጎንደር አካባቢ ያሉ የፋኖ ኃይሎች ከነበራቸው ቁጥር በእጥፍ ጨምረዋል። ከነበራቸው የቆዳ ስፋት በእጥፍ ጨምረዋል። ለምሳሌ ጣቁሳ ወረዳን ብንወስድ ከደልጊ ውጪ 47 ቀበሌዎች አሉ። ከነዚህ 47 ቀበሌዎች ውስጥ መከላከያ የነበረው አንድ ቀበሌ ላይ ወረዳ ዋና ከተማ ላይ ብቻ ነው። ደንቢያ ምስራቅና ምዕራብ ደንቢያን ብንወስድ ከጨዋሂትና ከቆላድባ ውጪ ባሉት ወደ 90 ምናምን የሚሆኑ ቀበሌዎች የወረዳ ቀበሌዎች ላይ ምንም አይነት የመከላከያ እንቅስቃሴ የለም። በፋኖች ነው እየተተዳደረ ያለው። ይሄ በጣም ስላሰጋውና ስላስፈራው ከወዲሁ ዝም ብሎ ቀቢጸ ተስፋ የሆነ ተጨባጭ ያልሆነ ዜናዎችን በመልቀቅ መከላከያውን በመንፈስ እንዲጠነክር ለማድረግ የተደረገ ጥረት እንጂ በተጨባጭ እውነቱ እሱ አይደለም። መሳይ፣
በተለይ ከቅርብ ጊዜ ወዲህ ነው እንዲህ አይነቱ ነገር በተለይ በፕሮፓጋንዳው ተበልጠናል፣ ይህንን ነገር መቀልበስ አለብን ብለው መንግስት መገናኛ ብዙሃን ጭምር የመከላከያ ሰራዊቱን ተጋድሎ ሽፋን እንዲሰጡት በአንዳንድ ጀነራሎችም እየተጠየቀ ነው። ለሁለት ዜናዎች አንድ ፎቶግራፍ እየተጠቀሙ ጦርነት ባልተካሄደባቸው ቦታዎች ድል እንዳደረጉ የሚገልጹበት፣ ተቆጣጥረናል፣ ደምስሰናል ባሉት አካባቢ ጽንፈኛው ኃይል አሁንም ጥቃት ሊሰነዝር ሞክሮ መከት ነው የሚል ነገር እያወጡ ነው። አንደኛ ትላንት በሰሩት ዜናና ዛሬ በሚሰሩት ዜና ከፍተኛ የሆነ የሀሳብ መፋለስ፣ መረጃ መጋጨት አለ። ለምንድን ነው እውነት ድል ስለራቃቸው የፋኖ ክንድ እየበረታ በመምጣቱ በዚህስ ብልጽግናውን መንደር እናጽናናለን እናረጋጋለን ብለው ነው? ከምን የመነጨ ነው?
መራዊ ማለት ከባህር ዳር ከተማ 35 ኪሎ ሜትር ርቀት ላይ ያለች ከተማ ነች። እስኪ ከከተማዋ 5 እና 4 ኪሎ ሜትር ከከተማዋ መከላከያ ወጥቶ ማደር እኮ አይችልም። ለአሰሳ ይወጣሉ። 500ም 400ም ሆነው ከወረዳ ከተማ ከከተሙበት ቦታ ላይ ይወጣሉ። ወጣው የሚመለሱት ግን ምናልባትም 3/4ኛው ወታደር ነው የሚመስል። ጦርነት ሳይደረግ መሳይ፣ ጦርነት ሳይደረግ ለአሰሳ ከወረዳ ከተማ ወደ ቀበሌዎች እንቅስቃሴ እንኳን ሲያደርጉ 3/4ኛው ወታደር ብቻ ነው የሚመለሰው። ከ400 ወታደር 100 ወታደር በተለያየ መንገድ መሳሪያውን ሽጦ ይጠፋል፣ ወደየቤተሰቡ ይሄዳል፣ ፋኖን ይቀላቀላል፣ ይደበቃል። ይሄ ሁሉ የሚያሳየው እኮ መከላከያ በሂደት ልክ ቀፎ ውስጥ አውራ እንደሌለው ንብ ቀስ እያለ እየጠፋ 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 እያነሰ እየደከመ መጨረሻ ላይ ተበትኖ እንደሚቀር ንብ ነው የሆነበት የመከላከያ ሰራዊት። የመከላከያ አመራሮች ብቻ ሳይሆን የመንግስት ፖለቲከኞች ገብቷቸዋል። አማራ ክልል ላይ ሙሉ በሙሉ ክሳራ ውስጥ እንደገቡ ያውቁታል። አሁን የቀረቻቸውን የመከላከያ ሰራዊት የአድማ ብተና የሚሊሻ ኃይል ህይወታቸው እስከሚቀጥልባት ቀን ድረስ ለአንድ ቀን የሚሆን ለአንድ ሳምንት ወይም ለአንድ ወር እነሱ አገሪቱን መርተን እንቆይበታለን እስካሉ ድረስ ከፍተኛ መስዋዕትነት እንዲያደርጉላቸው የማረጋጊያ ስልት ነው። እውነቴን ነው የምልህ መሳይ፣ በሰሜን ሸዋ ያለው የፋኖ እንቅስቃሴ፣ በሰሜን ወሎና በደቡብ ወሎ ያለው የፋኖ ወታደራዊ እንቅስቃሴ ፍጹም መከላከያ ሊመልሰው የማይችል ኃይል እያሰባሰበ ያለበት ሁኔታ ነው ያለው። ለአራት ተከታታይ ወራቶች አሰልጥኖ በ10 ሺዎች የሚቆጠር ሰራዊት አስመርቋል። በሚዲያ ነገ ከነገ ወዲያ የምታየው ነገር ነው። በጣም ከፍተኛ የሆነ አዲስ ሰልጣኝ ወታደር ለ4 ወር የሰለጠነ፣ በደንብ መሰረታዊ ውትድርናን ጠንቅቆ ያወቀ፣ በፖለቲካ ራሱን ያዳበረ ሰልጣኝ አሁን ፋኖን ተቀላቅሏል። ከአድማ ብተናው በየቀኑ እየጠፋ ነው። በቡድን ነው የሚጠፋው። ከመከላከያ በቡድን ነው እየጠፋ ያለው። ይህን ሁሉ ስንመለከት መከላከያ ብቻ ሳይሆን የፖለቲካ አመራሩ ከፍተኛ ጭንቀት ውስጥ ገብቷል። የአማራ ሕዝብ ትግል ገብተን እናጠፋዋለን ባሉበት መንገድ አይደለም አሁን ያለው። እንዲያውም ማጣፊያው መንግስት አማራ ክልል ምን መጀመሪያ ባልገባው ይሻለኝ ነበረ እያለ በልቡ እንደሚያስብ ነው እኛ እየተረዳን ያለ ነው መሳይ።
ብልጽግናና ህወሓት በጓዳ የመከሩበትን እቅድ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት በአደባባይ ይፋ ማድረጋቸውን ቀጥለዋል። ለሰኔ መጨረሻ በተያዘው ወልቃይትን የመቆጣጠር እቅድ የተፈናቀሉ የትግራይ ታጣቂዎች ከነመሳሪያቸው እንደሚመለሱ ምክትል ፕሬዝዳንቱ ሌተናል ጀነራል ታደሰ ወረደ በውጭ ሀገር ለሚገኝ አፍቃሪ የህወሓት ሚዲያ በሰጡት ቃለ መጠይቅ ገልጸዋል። ሌተናል ጀነራል ታደሰ በብልጽግና አመራሮችና በፌዴራሉ መንግስት ባለስልጣናት ማስተባበያም ሆነ ማረጋገጫ ያልተሰጠውን እቅድ በዝርዝር በተናገሩበት ቃለ መጠይቅ ህወሓት ትጥቅ እንዳልፈታ፣ ፍታ ያለውም እንደሌለ በመግለጽ ከጦርነቱ በፊት ወደ ነበርንበት እንመለሳለን በማለት የጓዳውን ስምምነት በአደባባይ ገልጸውታል። አቶ ቻላቸው አባይ የወልቃይት ጠገዴ ጠለምት ልሳነ ግፉዓን የህዝብ ግንኙነት ተጠሪ የሚሆነውን ወደፊት አብሮ ማየቱ የተሻለ ቢሆንም የሌተናል ጀነራል ታደሰ ወረደ በግልጽ መናገራቸው ግን ለአማራና ወልቃይት ህዝብ ምን እንደተደገሰለት የሚያመላክት ነው ይላሉ።
በእርግጥ የምናውቀው ነገር ቢሆንም ጀነራሉ ግን በግልጽ የነገሩን ነገር ቢኖር ምንድን ነው፣ እኛም በሚዲያ ተናግረናል፣ ትጥቅ እንዳልፈቱ ደጋግመን ስንጠቁመው የነበረ ነው። አሁን ጀነራሉ ግልጽ ያደረጉልን መንግስት ትጥቅ ሊያስፈታ ያልፈለገበት ምክንያት ጉልበት የተነጠቁት በራያ፣ በወልቃይት ጠገዴ፣ ጠለምት ላይ የትግራይ የታጠቁ ኃይሎች በግብተኝነት መሳሪያቸውን ሳይጥሉ ከዛ ህዝብ ጋር ሄደው ግብ ግብ እንዲፈጥሩ፣ ጦርነት፣ ጭቅጭቅ እንዲፈጠር በዛ አካባቢ የሚጫረው እሳት አማራውንና ትግራዩ የሚበላ፣ በዚህ አጋጣሚ መንግስት አገር ለመሆን እያሰበ ያለውን ያቺ ታላቋ ኦሮሚያን ለመመሰረት እንዲቻል እነዚህን ህዝቦች ማጣላትና ማባላት ስለነበረበት የህወሀት ሰዎች ትጥቅ ፍቱ እንዳልተባሉ ጀነራሉ በግልጽ ቢነግሩንም እኛ ግን ቀደም ብለን የምናውቀው ነገር ነው። ትጥቅ እንዲፈቱ ያልተፈለገበትም ያው ጠላት ተብሎ ከሚፈረጀው ከአማራ ጋር ጠብ እንዲፈጠር፣ በዛ አካባቢ ግጭት እንዲኖርና አማራና ትግሬ እንዲተላለቅ ከመፈለግ አኳያ ነው እንጂ ለትግራይ ህዝብ ለዝኖ ሳይሆን አማራና ትግራይ ለማባላት እንዲመቸው ተብሎ የተደረገ መሆኑን ነው የኛ ግንዛቤ።
አቶ ቻላቸው፣ እንግዲህ በተደጋጋሚ የአገዛዙ ባለስልጣናት ትጥቅ መፈታት አለበት እያሉ ይነግሩናል። የፕሪቶሪያው ስምምነት ይጠቀሳል። ህወሓት ትጥቅ መፍታት አለበት። አንድ ሁለት ሶስት የቴሌቪዥን ዜናዎችንም ተመልክተናል፣ የተበላሹ መሳሪያዎች ሲመለሱ ያሳዩበት። ከዚህ በተጨማሪ የታድሶ ኮሚሽን አቋቁመው ትጥቅ እያስፈታ ነው፣ ወደ ታድሶ ለማስገባት ስራዎች እያለቁ ነው። እነዚህ ሁሉ ዜናዎች፣ ሌላው ቀርቶ ፕሮፌሰር ብርሃኑ ነጋ በአንድ መድረክ ላይ ህወሓቶች ትጥቅ ፈተዋል ብለው በልበ ሙሉነት የተናገሩትን እናስታውሳለን። ይሄ ሁሉ ታዲያ ምንድን ነው? ትጥቅ ፍቱ አልተባልንም፣ ትጥቅ አልፈቱም፣ በቃ አለቀ፣ ሌላ ነገር የለም። ይሄ ሁሉ ግርግር ታዲያ ለምን አስፈለገ?
እኮ መልሱ አንድና አንድ ነው። እነ ፕሮፌሰር ብርሃኑ ነጋን ከዚህ ማስገባት የሚኖርብን አይመስለኝም። ምክንያቱም ባለው መንግስት ሳንባ የሚተነፍሱ ስለሆነ አሁን ይሄ ጉዳያችን መሆን አይገባውም። ዋናው ግን ምንድን ነው፣ በትግራይ ያሉ ኃይሎች ትጥቅ እንዲፈቱ ያልተፈለገበት እነዚህ ሁለት ኃይሎች የትግራይና የአማራ ህዝቦች ወደ ተዘጋጀላቸው ወጥመድ፣ የኦሮሞ ብልጽግና ወዳዘጋጀላቸው ወደ ቀደደላቸው ቦይ እንዲፈሱ፣ ወዳዘጋጀላቸው ወጥመድ እንዲገቡና በዛ አካባቢ ይሄ ሁለት ህዝብ እንዲተላለቅ ከመፈለግ አኳያ መሆኑን ነው በተደጋጋሚ የምንገልጸው። ግን በዚህ አጋጣሚ ምንም እንኳ የፌዴራል መንግስቱ ከነ ጀነራሉ ታደሰ ወረደ ጋር ለመተባበር ጥረት ቢያደርግም በእኛ ግንዛቤ ህዝባችን ባለው ዝግጁነት በአማራው አካባቢ የሚፈርስ መስተዳደር፣ የሚፈታ ትጥቅ፣ የሚመጣ አፈናቃይ ተሰልፎ ለገዳዮቹ ተላልፎ የሚሰጥ መሬት አለመኖሩን ነው እንጂ ይሄ የትጥቅ ጉዳይ መንግስት ሆን ብሎ ሊያስፈታ አልፈለገም። ከመጀመሪያም ጀምሮ እኛ ፕሪቶሪያ ስምምነት ተግባራዊ ይሁን ብለን መግለጫ ስናወጣ ከተወሰነ ጊዜ በኋላ ከ3% በላይ ያም የማይሰራ መሳሪያ፣ ምንም ከጥቅም የማይውል መሳሪያ እንደተሰጠ እንጂ ሌላው መሳሪያ በግልጽ እጃቸው ላይ እንዳለ በማያሻማ ሁኔታ እኛ ማስረጃው ነበረን። ጀነራሉ ዛሬ ያረጋገጡልንም ይሄንኑ ነው።
ሌላው ጀነራሉ የተናገሩት የሚመለሱን ተፈናቃዮች በተመለከተ ነው። የታጠቁ ተፈናቃይ በሚል የሚመለሱት ከነመሳሪያቸው እንደሚመለሱም ጠቅሰዋል። በአንጻሩ ወልቃይት ላይ ያሉ አሁን እዛ አካባቢ የሚገኙ ነዋሪዎች ደግሞ ትጥቃቸውን ይፈታሉ ነው ያሉት። ከነ ትጥቃቸው ይገባሉ፣ ሌሎቹ ይፈታሉ። ምን ማለት ነው?
አዎ፣ አሁን እኮ ችግሩ በተደጋጋሚ እያልን ያለ ነው። በግልጽ እና በግልጽ አገሪቷን እየመራ ያለው መንግስት ተብዬው ግራ የተጋባ፣ መንግስት ሆኖ የመቀጠል እንትኑ መስቀለኛ መንገድ ላይ የወደቀ ጉዳይ ላይ ነው ያለው እንጂ እኛ እስከምናውቀው ድረስ በወልቃይት አካባቢ እንደው ቢኖር እንኳ እንደው በቅንነት የሄደ መመለስ እንደ አንድ የኢትዮጵያዊ ዜጋ የሚመለስ ቢሆን እንኳ ተፈናቃይ ተፈናቃይ ነው። ንብረቱን ጥሎ የሄደ ሰው ሊመለስ ይገባዋል እንጂ በተዘዋዋሪ መንገድ ምንድን ነው በቀጥታ ከኦሮሚያ ክልላዊ መንግስት ወይ ከኦሮሚያ መንግስት ጋር እየተነጋገሩ ያሉ የመሬት ነጠቃ ነው። በቃ የመሬት ነጠቃ፣ ያን አካባቢ እናንተ እንደዚህ አድርጉ፣ አማራውን ምቱልን፣ እኛም በምትፈልጉት ነገር እናስተካክልላችኋለሁ ተብሎ ሁለቱም እየተናበቡ እየተስማሙ የሚያደርጉት ነገር ነው እንጂ ወልቃይት ውስጥ በተፈናቃይ ስም የእነሱ የትግራይ መከላከያ የሚሏቸውን ሰዎች አምጥቶ ለማስፈር የሚደረግ ሙከራ ነው። ማለም ይቻላል፣ ማሰብ ይቻላል፣ መፈለግ ይቻላል። በተግባር ግን የአካባቢ ትናንት ዛሬ አይደለም። ከአሁን በፊት ያደረጉት ከእንግዲህ በኋላ አያደርጉትም። የሚያደርጉትም ከሆነ በከፋ መልኩ፣ በከፋ መልኩ እንጂ እንዲሁ አልጋ በአልጋ ሆኖላቸው ትናንት 43 ዓመት ሙሉ ደም ያፈሰሰን ወራሪ አምጥተህ እዛ ቦታ አስቀምጣለሁ ማለት ነግቶ አይመሽም እንደማለት ነው።
ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። መሳይ መኮንን አስተናገድኳችሁ። ጤና ይስጥልኝ።